بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. إن شاء الله በአንድ ጉዳይ ላይ የተወሰኑ ነጥቦችን ለማንሳት ነው። እሱም መጀመሪያው ሌሊት ላይ ዊትር የሰገደ ሰው መጨረሻው ሌሊት አካባቢ አላህ ወፍቆት ከተነሳ ምን ማድረግ አለበት? ምክንያቱም ዊትር መጀመሪያ ሰግዷልና የሚል ጥያቄ ነው። ሌላኛው ከዚህ ጋር ተያያዥነት ያለው ጥያቄ ነው። እሱም ምንድነው? ተራዊህ ከኢማም ጋር እየሰገድን፣ ከኢማም ጋር ተራዊህ እየሰገድን፣ ከኢማሙ ጋር ተራዊህ አብሮ እስከ መጨረሻው የጨረሰ ሰው ሌሊቱን ያኔ ሌሊቱን ሁሉ እንደቆመ ይቆጠርለታል ይላል። ስለዚህ ከዛ አንፃር ከኢማሙ ጋር አብረን ተራዊህ እንሰግዳለን። ሌሊት ደግሞ ተሐጁድ መስገድ ብንፈልግ፣ ሌሊት ደግሞ ተነስተን መስገድ ብንፈልግ ምን እናድርግ የሚል ነው። እነዚህ ሁለት ጥያቄዎች አያይዤ ለመመለስ ሞክራለሁ ኢንሻአላህ በአላህ ፈቃድ። እንግዲህ መጀመሪያ ልናውቀው የሚገባ የሆነ ነገር ምንድነው? መልእክተኛው ዓለይሂ ሰላቱ ወሰላም ዊትርን በመስገድ ላይ አበረታተዋል። ስለዚህ አንድ ሰው የሌሊቱ መጨረሻ ዊትር ማድረግ እንዳለበት ሰሂህ በሆነ ሙተፈቁን ዐለይህ በሆነ ሐዲስ ላይ ተናግሯል። اجعلوا آخر صلاتكم بالليل وترا፣ የሰላታችሁ የመጨረሻ በሌሊት የምትሰግዱት ሰላታችሁ መጨረሻው ዊትር አድርጉት ብሏል መልእክተኛው ዓለይሂ ሰላቱ ወሰላም አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ባስተላለፉት ሐዲስ ላይ ማለት ነው። ስለዚህ ሌሊት መስገድ የሚባለው ነገር ዊትር በእርግጥ በሌሊቱ መጀመሪያው ላይ መስገድ ይቻላል። በሌሊቱ መሃል ላይ ዊትር መስገድ ይቻላል። አኺሩ ላይ የሌሊቱ መጨረሻ ላይም ዊትር መስገድ ይቻላል። በሶስቱም ወቅት፣ በመጀመሪያው ወቅት በሌሊቱ ከኢሻ በኋላም ዊትር መስገድ ይቻላል። ልክ ተራዊ ከተሰገደ በኋላ ዊትር እንደሚሰገደው ማለት ነው። እንዲሁም ደግሞ በሌሊቱ መሃል ላይ ዊትር መስገድ ይቻላል። እንዲሁም ደግሞ በሌሊቱ መጨረሻ ላይ ዊትር መስገድ ይቻላል። ነገር ግን ሆኖም አኺሩ ላይ ግን መጨረሻ ላይ የሚሰገደው ዊትር አፍደል ነው፣ በላጭ ነው። መጀመሪያ ሌሊት እንዲሁም ደግሞ ማለት ነው መሃል ላይ ከሚሰገደው የበለጠ መጨረሻ የሌሊቱ መጨረሻ ላይ የሚሰገደው ዊትር በላጭ ነው። ነገር ግን የሌሊቱ መጀመሪያ ላይ ዊትር መሰገድ እንደሚችል የሚያሳዩ ጥቆማዎች አሉ። መልእክተኛው ዓለይሂ ሰላቱ ወሰላም አቡ ደርዳ እና አቡ ሁረይራ ረዲየላሁ ዐንሁማ በሌሊቱ መጀመሪያ ላይ ዊትር እንዲሰግዱ አደራ ብለዋቸዋል መልእክተኛው ዓለይሂ ሰላቱ ወሰላም። ዑለሞች ከዚህ በመነሳት ምን አሉ? አቡ ደርዳ እና አቡ ሁረይራ መልእክተኛው ዓለይሂ ሰላቱ ወሰላም በሌሊቱ መጀመሪያ ላይ ዊትር እንዲሰግዱ አደራ ያሏቸው በዒልም busy የሆኑ ስለነበረ ምን አደረጓቸው? ሌሊት አኺር ሌይል ላይ ተነስተው መስገድ ስለ ያኒ ይከብዳቸዋል ተብሎ ስለታሰበ ለዛ ነው መልእክተኛው ዓለይሂ ሰላም ይሄን የተናገሩት ማለት ነው። የፈራ ሰው ዊትሩ መጀመሪያ መስገድ አለበት። ነገር ግን መጀመሪያ ሌሊት ዊትር ሰገደ፣ ሲተኛ ዊትር ሰግዶ ተኛ። አንድ ሰው ዊትር ሰግዶ ተኛ። የሌሊቱም ሰላት አቅሙ የቻለውን ሰገደና ዊትር አድርጎ ምናልባት መጨረሻ ላልሰግድ ላልነሳ እችላለሁ ብሎ አሰበና ዊትር ሰግዶ ተኛ። ምን ያድርግ? መጨረሻ ላይ ሌሊት ተነሳ። ምን ያድርግ ከተባለ እዚህ ጋር ምንድነው ያለው? ሁለት ሁለት ረክዓ መስገድ ብቻ ነው። በቃ ምንም ነገር አያስፈልግበትም። ዊትር መጀመሪያ ሰግዶ የለ? አዎ ሰግዷል። በቃ አለቀ። ምን ያደርጋል? ዊትር ከአሁን መጨረሻ ላይ ዊትር አይደግምም ማለት ነው። ዊትር አይደግም። ምንድነው የሚያደርገው? ሁለት ሁለት ረክዓ ይሰግዳል። ልክ ነብዩ ዓለይሂ ሰላቱ ወሰላም صلاة الليل مثنى مثنى ብሏል። የሌሊት ሰላት ሁለት ሁለት ነው በቃ። ስለዚህ ሁለት ሁለት ረክዓ ይሰግዳል። መጨረሻ ላይ አላህ እስከ ጻፈለት ድረስ ማለት ነው። ሁለት ሁለት ረክዓ አቅሙ እስከቻለው ድረስ ይሰግዳል። خلاص ዊትር አይደግምም ማለት ነው። ለምን? ዊትር መጀመሪያ ሰግዷል። መልእክተኛው ዓለይሂ ሰላቱ ወሰላም لا وتران في ليلة ብሏል። በአንድ ሌሊት ላይ ሁለት ዊትር የለም ብሏል። ስለዚህ የሌሊቱ መጀመሪያ ላይ ዊትር ካደረገ መጨረሻ ሌሊት ላይ አላህ ወፍቆት ተነስቶ መስገድ የቻለ ሰው ምንድነው ማድረግ ያለበት? ሁለት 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 ረክዓ አቅሙ እስከቻለ ድረስ ይሰግዳል። خلاص ከዛ በኋላ ምን ያደርጋል? ዊትር አይሰግድም። ለምን? ዊትር መጀመሪያ ላይ ስለሰገደ ማለት ነው። እዚህ ጋር ምናልባት አንዳንድ ሰዎች ምን ያደርጋሉ? ሌሊት ልክ ከተነሱ በኋላ መጀመሪያ ዊትር ስለሰገድን አንድ ረክዓ እናምጣና ዊትሩ ሸፍዕ እናድርገውና ከዛ በኋላ ዊትር መጨረሻ እንሰግዳለን የሚሉ አሉ። ይሄ ትክክል እንዳልሆነ ዑለሞች ይጠቅሳሉ። ኢብኑ ባዝ ይሄ ንግግር አንዳንድ ዑለሞች ፈትዋ የሰጡበት እንኳ ቢኖርም ቀውል ضعيف ነው ብለውታል። ይሄ ደካማ ንግግር ነው ብለውታል። ምንድነው ማድረግ? አንድ ረክዓ አምጥቶ ከዛ በኋላ ዊትር መጨረሻ ለመስገድ ማለት ነው። ስለዚህ ሌሊት መጀመሪያ ላይ ከሰገደ ዊትር ከዛ ሌሊት ሲነሳ አንድ ረክዓ መስገድ አይጠበቅበትም። ምንድነው የሚያደርገው? በቃ ሁለት ሁለት ረክዓ እያለ ይቀጥላል። በቃ እስከ መጨረሻው እስከቻለ ድረስ የመጀመሪያ የሰገደው ዊትር ይበቃዋል ማለት ነው። መጀመሪያ የሰገደው ዊትር ይበቃዋል። አሁን እንዲህ ስንል አንድ ሰው ምን ሊለን ይችላል? ይሄ ነብዩ ዓለይሂ ሰላቱ ወሰላም اجعلوا آخر صلاتكم بالليل وتر ብለው አንተ እንዴት መጀመሪያ የሰገደው ዊትር ይበቃል ትላለህ? ይሄ ግዴታ አይደለም ወይ ሊል ይችላል አንድ ሰው። እዚህ ጋር ምን እንለዋለን ለዚህ ሰው? ነብዩ ዓለይሂ ሰላቱ ወሰላም እኮ اجعلوا آخر صلاتكم بالليل وتر አድርጉት ያሉ እኮ የሰላታችሁ ሌሊት መጨረሻ ዊትር አድርጉት ያሉት من باب الندب والاستحباب ነው እንጂ لا من باب الوجوب እንለዋለን። ይሄ ነብዩ ዓለይሂ ሰላቱ ወሰላም እንደው የተወደደ ነው፣ የሰላታችሁ የሌሊት ሰላታችሁ መጨረሻ ዊትር ብታደርጉት የተሻለ ነው።
የተወደደ ነው ለማለትን እንጂ ግዴታ የሌሊት ሰላት መጨረሻው ዊትር አድርጉት ግዴታ ነው ግን የሚል መልእክት አያስይዝም። እንዴ አንድ እንዲህ ሲባል ምን ሊል ይችላል ሰው? እንዴ اجعلوا أمر እኮ ነው። ምክንያቱም أمر ደግሞ يفسر بالوجوب በግዴታ ነው የሚፈሰረው ሊል ይችላል። ግን ሌላ ደግሞ አለ። ይህንን ከግዴታነት صارف የሚያዞረው ሌላ ነገር አለ። እሱ ምንድነው? መልእክተኛው عليه الصلاة والسلام ዊትር ከሰገዱ በኋላ ሁለት ረክዓ ሰግደዋል። ከአይሻ እንደተላለፈው ኢብኑ ባዝ ምን ይላሉ? فقد ثبت عن عائشة رضي الله عنها أن النبي صلى الله عليه وسلم صلى بعد الوتر ركعتين አሉ። ከመልእክተኛው عليه الصلاة والسلام ከአይሻ እንደተላለፈው ዊትር ከሰገዱ በኋላ መልእክተኛ ሁለት ረክዓ ሰግደዋል አሉ። ከዛ ኢብኑ ባዝ ምን አሉ መጨረሻ ላይ? ليبين للناس أن الصلاة بعد الوتر جائزة ولا حرج فيها። አንድ ሰው ዊትር ከሰገደ በኋላ ሌሎች ረካዓዎችን መጨመርና መስገድ እንደሚቻል ለኡመታቸው ለማስተማር ሲሉ ነው ነብዩ عليه الصلاة والسلام ይሄን ያደረጉት ይላል። ስለዚህ መልእክተኛው عليه الصلاة والسلام اجعلوا آخر صلاتكم بالليل وترا፣ የሌሊት ሰላታችሁ መጨረሻ ዊትር አድርጉት ብለዋል። ይሄ ሰውየው ደግሞ መጀመሪያ ሌሊት ላይ ሰገደ። ስለዚህ ይሄ ትእዛዝ አልተጻረረም። ለምን? መልእክተኛው ራሳቸው ራሱ ይሄን ያሉ መልእክተኛው عليه الصلاة والسلام ራሳቸው ዊትር ከሰገዱ በኋላ ሁለት ረክዓ እንደሰገዱ ተገኝቷል። ስለዚህ ይህ መጀመሪያው መጨረሻው ዊትር አድርጉ ያሉት ለተወደደ ነው፣ የተወደደ ነው፣ የተሻለ ነው፣ አፍደልያነትን እንዲሁ ሱና ነው፣ استحباب ነድብነትን ያሳያል እንጂ ውጁብነትን አያሳይም ይላሉ ዑለሞች ማለት ነው። ስለዚህ አንድ ሰው መጀመሪያ ላይ ዊትር ከሰገደ ከዛ በኋላ አይ ዊትር መጀመሪያ ሰግጃለሁ ሌሊት መስገድ የለብኝም አይልም። ወይም ደግሞ ያ መጀመሪያ የሰገደው ዊትር ሌሊት ከተነሳ በኋላ አንድ ረክዓ ሰግዶ ከዛ በኋላ ዊትር መጨረሻ ላይ እንደዛ አያደርግም ማለት ነው። ይህ قول ضعيف ነው። አንዳንድ ዑለሞች ፈትዋ ቢሰጡበት እንደዚህ ላይ ማለት ነው። ስለዚህ ምን ያደርጋል? በቃ መጀመሪያ ሌሊት ላይ ሰግዷል። ከዛ በኋላ ይቀጥላል። አቅሙ የቻለ ሁለት ረክዓ ሰግዶ ያሰላምታል ማለት ነው። የመጀመሪያው ዊትር ምን ያደርገዋል? ያብቃቃዋል። እዚህ ጋር አንድ ነገር አለ። ምናልባት ነቢ صلى الله عليه وسلم እኮ እንዲህ አላሉ፣ لا تصلوا بعد وتر ቢሉ አው ነቢ ምን አላሉ? لا تصلوا بعد وتر፣ ዊትር ከሰገዳችሁ በኋላ ምንም እንዳትሰግዱ ብለው አላሉ። ዊትር ከሰገዳችሁ በኋላ ምንም ሰላት እንዳትሰግዱ አላሉ። ግን እንደው የተወደደ መሆኑ ለማሳየት የሌሊት ሰላታችሁ መጨረሻ ዊትር አድርጉት ያሉት። ስለዚህ አንድ ሰው ዊትር መጀመሪያ ላይ ከሰገደ በኋላ ሌላ ሰላቶችን መስገድ ይችላል ማለት ነው። ስለዚህ ይሄ በዚህ ነው። አሁን ወደ ሌላኛው ደግሞ ስንመለስ ተራዊህስ እንዴት እናድርግ? ተራዊህ ምሳሌ አንድ ሰው ተራዊህ ከኢማሙ ጋር ይሰግዳል። ከዛ በኋላ መጨረሻ ላይ ከኢማሙ ጋር አብሮ ዊትርንም ይሰግዳል። ከዛ ሌሊት ደግሞ ተሐጁድ መስገድ ከፈለገ ወይ ደግሞ ሌሊት ተነስቶ መስገድ ከፈለገስ እንዴት ያደርግ? እንዴት ያደርግ ከተባለ እዚህ ጋርም ሁለት አማራጮችን ይጠቅሳሉ ዑለሞች ማለት ነው። በእርግጥ መልእክተኛው عليه الصلاة والسلام ምን አሉ? من قام مع الإمام حتى ينصرف كتب الله له قيام الليل ብሏል። ኢማሙ እስኪጨርስ ድረስ ከኢማሙ ጋር የሰገደ የሆነ ሰው ተራዊህን ከኢማሙ ጋር ማለት ነው እስከነ ዊትሩ የሰገደ የሆነ ሰው كتب الله له ለሱ አላህ ይጽፍለታል قيام الليل፣ ሌሊቱን ሙሉ ሲሰግድ እንዳደረ ይጽፍለታል። ይሄ ትልቅ ፈድል ነው። ረመዳን እንግዲህ ፈድል ብዙ ትርፋቶች አሉት። ከዛ ውስጥ አንዱ ይሄ ነው። ከኢማሙ ጋር አብሮ የሰገደ እስኪጨርስ ድረስ حتى ينصرف ነው ኢማሙ እስኪጨርስ ድረስ። ስለዚህ እኛ በመሃል አቋርጠን አንወጣ ማለት ነው። ከኢማሙ ጋር አብረን ዊትርም ሲሰግድ አብረን እንሰግዳለን። ስለዚህ አሁን ዊትር ሰገድን ከኢማሙ ጋር፣ ኢማሙ ምናልባት 11 ረክዓት ሰገደ፣ ዊትርም ከሱ ጋር ከዊትርም ጋር ማለት ነው። ስለዚህ ጨረስን። ሌሊት ደግሞ ረመዳን የኸይር ወር ነው። እንዳጋጣሚ ሌሊት ተነሳንና ዊትር መጀመሪያ ሰግደናል፣ ተራዊ ሰግደናል። ተራዊ ላይ ስለዚህ ምን እናድርግ ከተባለ አሁንም ምንድነው የምንለው? የመጀመሪያው ቅድሙን የምንጠቀመው ሁለት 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 ረክዓ መስገድ ይችላል። ምን ያደርጋል? ሌሊት ከተነሳ በኋላ خلاص ዊትር መጀመሪያ ከተራዊ ጋር ስለሰገደ ምን ያደርጋል? ሁለት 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 ረክዓ ይሰግዳል። ሁለት ሁለት ረክዓ ይሰግዳል። خلاص መጨረሻ ምን ያደርጋል? ያሰላምታል። አለቀ በቃ። ቅድም እንዳልነው ነው መልእክተኛው عليه الصلاة والسلام አልከለከሉም። ከዊትር በኋላ ከተራዊህም በኋላ ዊትር ከሰገደ በኋላ መጨረሻ አኺሩ ላይ ተሐጁድ ተነስቶ መስገድን አልከለከሉም። አትስገዱ ከዊትር በኋላ አላሉ። ስለዚህ አንድ ሰው እንደውም ግልጽ ነው ያደረጉት። ምን አሉ? صلاة الليل مثنى مثنى ሁለት ሁለት ረክዓ ብሏል። ስለዚህ መጀመሪያ የሰገደው ለኋላውም ይሆነዋል ዊትሩ ማለት ነው። ሁለት ዊትር ግን አይሰገድም። ይሄ ብቻ ጥንቃቄ እናድርግ፣ ሁለት ዊትር እንዳንሰግድ። እንዲሁም ደግሞ ሌሊት ተነስተን መጀመሪያ ዊትር ስለሰገድን ብለን አንድ ረክዓ አምጥተን እንትን እንዳንል፣ ያም ደግሞ ዑለሞች قول ضعيف ነው ብሏል። ይሄ አንደኛው አማራጭ ነው። ሌላ ደግሞ ሁለተኛ አማራጭ አለ። እሱ ምንድነው? ልክ ኢማሙ ዊትር ሲሰግድ ዊትር ሰገደ። ልክ ኢማሙ ዊትር ሰግዶ ጨርሶ ሲያሰላምት እኛ ተነስተን ከተራዊ በኋላ ማለት እሱ ኢማሙ ሲያሰላምት እኛ ተነስተን አንድ ረክዓ አምጥተን ዊትር ማድረግም እንችላለን። ይሄም ዑለሞችን ፈትዋ ሰጥተዋል። ምንድነው? ልክ ኢማሙ ምሳሌ قل هو الله ቀርቶ ወረደ፣ በቃ ዊትር መጨረሻ ማለት ነው። ልክ ኢማሙ ሲያሰላምት እኛ ምን እናደርጋለን? ብድግ ብለን እንነሳለን። አንድ ረክዓ አምጥተን እናሰላምታለን ማለት ነው። ለምን? መጨረሻ ላይ ዊትር መጨረሻ ለመስገድ ማለት ነው።
ኢማሙ ዊትር ሲያሰላምት እኛ ያ ዊትሩ፣ ዊትር ማለት ነጠላ ማለት ነው፣ ሶስት ረክዓ ማለት ነው። አንድ ወይም ደግሞ ሶስት አምስት ዊትር ይባላል። ዊትር ደግሞ አንድ ረክዓ፣ ሶስት ረክዓ፣ አምስት ረክዓ፣ ሰባት ረክዓ፣ ዘጠኝ ረክዓ፣ 11 ረክዓ ይቻላል። ስለዚህ ልክ ኢማሙ ሲያሰላምት እኛ ብድግ ብለን አንድ ረክዓ እናመጣለን። አንድ ረክዓ እናመጣና ዊትር መሆኑ ቀረ ማለት ነው። አሁን ኢማሙ ዊትር ነው የሰገደው፣ እኛ ግን ከኢማሙ በኋላ ብድግ ብለን ተነስተን አንድ ረክዓ አምጥተን ስናሰላምት ዊትር መሆኑ ቀረ ማለት ነው። ስለዚህ ምን ይሆናል? ሸፍዕ ሆነ ማለት ነው። መጨረሻ አኺሩ ሌሊት ላይ ተነስተን ሁለት ሁለት ረክዓ ከሰገድን በኋላ መጨረሻ ላይ ማድረግ እንችላለን፣ ዊትራችን መስገድ እንችላለን። በዚህ ላይ ሸኽ ኢብኑ ባዝ رحمه الله تعالى ተጠየቁ። ምን ተባሉ? بعض الناس إذا صلى مع الإمام الوتر وسلم الإمام قام وأتى بركعة ليكون وتر آخر الليل، فما حكم يعني هذا العمل؟ وهل يعتبر انصرف مع الإمام؟ ይህን ጥያቄ ተጠየቁ። አንዳንድ ሰዎች ተባሉ ኢብኑ ባዝ፣ ኢማሙ ዊትር ከሰገደ በኋላ ኢማሙ ሲያሰላምት እነሱ ተነስተው አንድ ረክዓ ያመጣሉ። ከዛ በኋላ ሸፍዕ ያደርጉትና መጨረሻ ላይ ዊትር ሌሊት ለመስገድ አስበው ማለት ነው። ስለዚህ ይሄ ተግባርስ እንዴት ነው? እንዲሁም ደግሞ ይሄ ማድረጋቸው ኢማሙ ሲጨርስ ድረስ አብራችሁ ስገዱ ነው የተባለው። ስለዚህ حتى ينصرف ነው የተባለው፣ ከኢማሙ ጋር አብሮ ነው የሰገደ የተባለው። ስለዚህ ይሄ ሳይኻልፍም ወይ? ነቢ صلى الله عليه وسلم من قام مع الإمام حتى ينصرف كتب الله له قيام الليل፣ ኢማሙ አብሮ እስኪያሰላምት ድረስ አብሮ ገብቶ አብሮ እስኪጨርስ ድረስ የቆመ የሆነ ሰው ሌሊቱ ሙሉ እንደሰገደ ይቆማል፣ ያኔ እንደሰገደ ይቆጠርለታል ተብሏል። ግን እሱ ልክ ኢማሙ ሲያሰላምት አንድ አመጣ። ስለዚህ ይሄ ኢማሙ አልኻለፈም ወይ ተብሎ ተጠየቁ። ምን አሉ እሳቸው መልስ ሲመልሱ لا نعلم في هذا بأسا አሉ። ይህ የሚያደርግ ሰው ችግር አለው ብለን አናስብም አሉ። نص عليه العلماء በዚህ ላይ ዑለማዎች መረጃ ጠቅሰውለታል እንደሚቻል ገልጸዋል አሉ። ولا حرج فيه حتى يكون وتره في آخر الليل ይህን ያደረገ ሰው ችግር የለውም፣ ምክንያቱም ዊትሩ መጨረሻ የሌሊቱ መጨረሻ ላይ ይሰግደው ዘንድ አሉ። ويصدق عليه أنه قام مع الإمام حتى ينصرف እንዲሁም ደግሞ መልእክተኛው عليه الصلاة والسلام ኢማሙ እስኪያሰላምት ድረስ ያሉትም ሐዲስ እሱንም ያኔ አልኻለፈም፣ እንደውም በሱም ላይ ትክክል ይሆናል እውነት ይሆናል ያን ነገር አሉ። ምክንያቱም لأنه አሉ قام معه حتى انصرف الإمام ኢማሙ እኮ አብሮ እስኪሰግድ ድረስ አብሮ ሰግዷል እኮ፣ አብሮ እኮ ከኢማሙ ጋር እኮ መጨረሻው ዊትሩ ድረስ እኮ አብሮ ሰግዷል። ነገር ግን አሉ وزاد ركعة አንድ ረክዓ ብቻ ነው የጨመረው ከኢማሙ የተለየው በአንድ ረክዓ ነው። እሱም ለምንድን ነው አሉ لمصلحة شرعية حتى يكون وتره آخر الليل فلا بأس بهذا አሉ። ምክንያቱም ይህ ሰውዬ እኮ አንድ ረክዓ የጨመረው لمصلحة شرعية ነው፣ ሌላ ሸሪዓዊ የሆነ መስለሐ ጥቅም ስላለ ነው። ያ ጥቅም ምንድነው? የሰላታችሁ መጨረሻ ዊትር መጨረሻ ሌሊት ላይ አድርጉ ስለተባለ ያችን ፈድል ያችን ትሩፋት ለማግኘት ሲል ኢማሙን ሲያሰላምት እሱ አንድ ረክዓ ጨመረ እንጂ ኢማሙ ካለፈ አይባልም። ይህ ሰውዬው ኢማሙ እስኪያሰላምት ድረስ አብሮ የሰገደ ሌሊቱ ሁሉ ቆሞ እንዳደረ ነው የሚባለው ውስጥ ይገባል አሉ። ስራውም ደግሞ ችግር የለውም አሉ። ولا يخرج به عن كونه ما قام مع الإمام ይህ ሰውዬው ከኢማሙ ጋር እስኪያሰላምን ድረስ አልሰገደም ከዛ ወጥቷል አይባልም አሉ። بل ይልቁንም هو قام مع الإمام ከኢማም ጋር አብሮ የቆመው እስከ መጨረሻ حتى انصرف لكنه ነገር ግን لم ينصرف معه ከኢማሙ ጋር ግን አብሮ አላሰላመተም። بل تأخر قليلا እሱም ትንሽ ነው ወደ ኋላ የተዘገየው እሱም አንድ ረክዓ እስኪያመጣ ድረስ። ስለዚህ ያ አንድ ረክዓ እስኪያመጣ ድረስ ትንሽ መዘግየቱ ከኢማሙ ካለፈው ኢማሙ እስኪያሰላምት ድረስ አብሮ የሰገደ የሚለውን ሌሊቱ ሙሉ እንደቆመ ያድር ያኔ እንደቆመ ይቆጠርለታል የሚለውን እንደካለፈ አይቆጠርም፣ ይቻላል አሉ። በል እንደውም وفضل بعض العلماء አንዳንድ ዑለሞች እንደውም ይሄ ይሻላል አሉ። ምን ሌሊት ተነስቶ ሁለት ሁለት ረክዓ ከሚሰግድ አሉ ልክ ተራዊህ ኢማሙ ዊትር ሲያሰላምት እሱ አንድ ረክዓ አምጥቶ መጨረሻ ሌሊት ላይ ደግሞ እሱ ተነስቶ ከሰገደ በኋላ ዊትር ማምጣቱ እንደውም ይሄ የተሻለ ነው። ግን لمن طمع ነው። ይሄ እንደሚነሳ ያኔ ያረጋገጠ የሆነ ሰው ማለት ልምድ ያለው ሰው ነው እንጂ ሊያመልጠው ይችላል ዊትር ሳይሰግድ ማለት ነው። ያ ለሚሆን ሰው መጀመሪያ መስገድ ሰግዶ መተኛት ነው። መጨረሻ ላይ ሁለት ሁለት ረክዓ ያመጣል። ሁለት ሁለት ረክዓ ያመጣል። ስለዚህ ሁለት ምክንያቱም ነብዩ صلى الله عليه وسلم فإذا خشي أحدكم على الصبح صلى ركعة واحدة توتر له ما قد صلى ብሏል። ከእናንተ ውስጥ አንደኛችሁ ሱብሒ ይወጣብኛል ብሎ ከፈራ መጨረሻ ላይ አንድ ዊትር ያምጣና ያኔ አንድ ረካ ያምጣና ዊትር ያድርገው ብሏል። ስለዚህ ከዛ አንፃር በዚህ አይነት መልኩ ያደርጋል ማለት ነው። ኢማሙ ኢብኑ ባዝ ፈትዋ መጅሙዕ አልፈታዋ 11ኛው ሙጀለድ 312ኛው ገጽ ላይ ይገኛል። በል እንደውም وأفتت اللجنة الدائمة بأن هذا الأمر الثاني حسن ለጅና ዳኢማ የሳዑዲ የቋሚ የፈትዋ ኮሚቴዎች ተጠይቆ በዚህ ጉዳይ ላይ መጅሙዕ ፈታዋቸው ማለት ነው፣ ፈታዋ ለጅና ዳኢማ፣ የለጅና ዳኢማ ፈታዋ ሰባተኛው ሙጀለድ 207 ገጽ ላይ እንደው ምን አሉ? ሐሰን የተሻለው ይሄ ነው አሉ። ምን አንድ ሰው ልክ ሌሊቱ መጨረሻ ላይ መስገድ እርግጠኛ እንደሚሰግድ ካወቀና ማለት እርግጠኛ ከሆነ ወይም ደግሞ ልምድ ካለው ከዛ በኋላ ልክ ኢማሙ ሲያሰላምት እሱ አንድ ረካ አምጥቶ ሸፈ አድርጎ መጨረሻ ላይ ዊትር መስገዱ ይህ እንደውም ሐሰን ነው፣ የተሻለ ነው። ምን ከሚያደርግ ሁለት ረክዓ መጨረሻ ከሚሰግድ አሉ። ስለዚህ ሁለት አማራጭ አለው ማለት ነው። በዚህ አማካኝነት ሁለት አማራጭ አለው። አንደኛው ምንድነው? ከኢማሙ ጋር አብሮ ዊትር ያሰላምታል። ከዛ በኋላ ሌሊት ከተነሳ ሁለት ሁለት ረክዓ ይሰግዳል። አንደኛው ይሄ ነው። ሁለተኛው ደግሞ የትኛው ነው? ኢማሙ ልክ ሲያሰላምት እሱ ብድግ ብሎ አንድ ረክዓ ያመጣል። ከዛ በኋላ ምን ያደርጋል? መጨረሻ ላይ ማለት ነው ሌሊት ከተነሳ በኋላ ሁለት ሁለት ረክዓ ይሰግድና መጨረሻ ላይ ዊትር ይሰግዳል ማለት ነው። ከነዚህ በሁለት አንዱ መጠቀም ይቻላል። እንደውም ይሄ ሁለተኛው አንድ ረክዓ መምጣቱ በላጭ ነው ብሏል። ነገር ግን ሁለቱም الأمر فيه واسع፣ በዚህ ላይ ጉዳዩ ሰፊ ነው ማለት ነው። ግን ከረመዳን ውጪ ከሆነስ ቅድም እንዳልነው ማለት ነው። ቅድም እንዳልነው ምን ያደርጋል? ሌሊት ዊትር ከሰገደ ከዛ በኋላ ሌሊት ከተነሳ መጀመሪያ ሌሊት ላይ ዊትር ከሰገደ መጨረሻ ሌሊት ከተነሳ ተነስቶ አንድ ረክዓ አያመጣም። በቃ ዝም ብሎ ሁለት ሁለት ረክዓ ነው የሚሰግደው። ሁለት ሁለት ረክዓ፣ ሁለት ሁለት ረክዓ፣ አንድ ረክዓ ያምጣ የሚለው ንግግር ደዒፍ ነው ብለናል፣ ደካማ ነው ብለናል ከረመዳን ውጪ ከሆነ ማለት ነው። طيب ስለዚህ በዚህ መልኩ ይህንን መስአላ መፍታት እንችላለን። هذا وصلى الله على نبينا محمد وعلى آله.